በዜና መጽሔታችን አሁን ደግሞ ሰዓቱ ስፖርታዊ ጉዳዮችን የምንመለከትበት ነው። መረጃዎችን ለማድረስ አና ማርያም መስፍን ስቱዲዮ ትገኛለች። አና እንደምን ዋልሽ?
እግዚአብሔር ይመስገን። እንዴት ዋልሽ?
ሰላም ነኝ። መቀጠል ትችያለሽ።
አመሰግናለሁ። አብራችሁን ቆዩ። በሀገር ውስጥ መረጃዎች እንጀምራለን። ኢትዮጵያን የወከለው ብሔራዊ ቡድን ወደ ሲንጋፖር አቅንቷል። በሲንጋፖር እየተከናወነ የሚገኘው የዓለም ውሃ ስፖርቶች ሻምፒዮና ላይ የሚሳተፈው የኢትዮጵያ ልዑክ ወደ ቦታው አቅንቷል። በትላንትናው ዕለትም በስፖርት ልማት ዘርፍ ሚኒስትር ዴኤታው አቶ መኪዩ መሐመድ ሽኝት የተደረገለት ብሔራዊ ቡድኑ ሶስት አባላትም ያሉት ነው። በሲንጋፖር ከሚሳተፈው ብሔራዊ ቡድን ውስጥ በስድስተኛው መላው ኢትዮጵያ ጨዋታዎች ላይ 12 የወርቅ ሜዳሊያዎችን በማምጣት ልዩነት ፈጣሪ የሆነው ተምኪን ጌታቸውና በሌላ ውድድር የተሻለ ሰዓት ያስመዘገበችው ሊና አለማየሁ ተሳትፏቸውንም ያደርጋሉ። አሰልጣኙ እስማኤል መሐመድም ውሃ ቀዛፊዎቹን የሚያሰለጥን ይሆናል። በዓለም ውሃ ዋና ሻምፒዮና ላይ ብሔራዊ ቡድኑ ከሐምሌ 21 እስከ ሐምሌ 26 ድረስ በውድድሩ ላይ ይሳተፋል። ያለፈው ዓመት 2024 በኳታር ዶሃ አስተናጋጅነት ውድድሩ ሲከናወን ኢትዮጵያ በተመሳሳይ በሁለት ዋናተኞች የተወከለች ሲሆን ሊና አለማየሁና በረከት ደምሴም ተሳታፊዎች ነበሩ። ኢትዮጵያን ጨምሮ ከ203 ሀገራት የተውጣጡ ስፖርተኞች በስድስት የውሃ ዋና አይነቶች በ77 ዘርፎች እየተካፈሉ ይገኛሉ። በክልል ክለቦች ሻምፒዮና እየተሳተፉ የሚገኙት ኛንግላንድ፣ ደንቢዶሎ፣ ባስኬት ቡናና ኮንሶ ኒውዮርክ ክለቦች ወደ አንደኛ ሊግ አደጉ። በጅንካ ከተማ እየተካሄደ የሚገኘው የኢትዮጵያ ክልል ክለቦች ሻምፒዮና የሩብ ፍጻሜ ጨዋታዎችን ትላንት ተደርጓል። በሩብ ፍጻሜ ጨዋታ ኛንግላንድ የኛ አዲስ ከቴን፣ ደንቢዶሎ ሌቃን፣ ባስኬት ቡና ጊንጪ ቡናን እንዲሁም ኮንሶ ኒውዮርክ ኤልክቴክስን አሸንፏል። አራቱ አሸናፊ ክለቦች ኛንግላንድ፣ ደንቢዶሎ፣ ባስኬት ቡናና ኮንሶ ኒውዮርክ ወደ ግማሽ ፍጻሜም አልፏል። ክለቦቹ ወደ ግማሽ ፍጻሜ ከመግባታቸው በተጨማሪ የ2018 የውድድር ዓመት የኢትዮጵያ አንደኛ ሊግ ተሳታፊ መሆናቸውን አረጋግጧል። ኢትዮጵያዊ አሰልጣኝ አዲስ ወርቁ የታንዛኒያውን አዛም ምክትል አሰልጣኝ ሆኗል። በቅዱስ ጊዮርጊስ ክለብ በነበረው ቆይታ በኋላ በሱዳኑ ክለብ አልሂላል በምክትል አሰልጣኝነት ያገለገለው አዲስ ወርቁ አሁን ደግሞ ለሌላ ኃላፊነት ወደ ታንዛኒያ አቅንቷል። በ6 ዓመታት ውስጥ ሁለት የፕሪሚየር ሊግ ዋንጫዎችን ከፈረሰኞቹ ጋር በማንሳት ስኬትን ያስመዘገበው አዲስ ወርቁ በሱዳኑ ከክለቡ አልሂላል አሰልጣኝ ከነበረው የፍሎረንት ኢቤንጌ ምክትል በመሆን መስራቱ ይታወሳል። ከኢትዮጵያ ፕሪሚየር ሊግ ክለቦች ጋር ስሙ ሲያያዝ የነበረው አዲስም ወደ ሌላኛዋ የምስራቅ አፍሪካ ቀጠና ታንዛኒያ በማምራት ምክትል አሰልጣኝ ሆኖ ሊያገለግል ፊርማውን አኑሯል። የሱዳኑ ክለብ አሰልጣኝ የነበሩት ፍሎረንት ኢቤንጌ የአዛም አሰልጣኝ ሆነው ታንዛኒያ ሲደርሱ አዲስም ምክትላቸው ሆኖ ከአሰልጣኙ ጋር በድጋሚ ለመስራት የታንዛኒያውን ክለብ ተቀላቅሏል።